ሰላም ጤና ይስጥልኝ። ዘካርያስ ጥበቡ መስፍን እባላለሁኝ። Happy New Year for everyone። ዛሬ ለማስተላለፍ የፈለግኩት መልእክት ለ young generation ኑ፣ ወጣት የነብር ጣት ለሚባለው በብዙ ሺህ የሚቆጠሩ ኢትዮጵያኖች በአሁኑ ጊዜ ህይወታቸውን ለመቀየር በሳራ በረሃ፣ በ Mediterranean Ocean፣ በቦሳሶ በኩል ወደ የመን፣ ወደ Middle East ለመሄድ፣ ወደ Europe ለመሄድ መተኪያ የሌለውን ህይወታቸውን አሳልፈው ለበረሃ፣ ለእባብ፣ ለእስር ቤት እና ለአሳ ነባሪ፣ ለባህር እየገበሩ ይገኛሉ። እና ለማስተላለፍ የፈለግኩት መልእክት ምንድን ነው? መተኪያ የሌለውን ህይወትህን አሳልፈህ ከምትሰጥ ለምን አትለምንም? ህይወትህ የሚቀየርበትን መንገድ ለምን አትፈልግም? ምክንያቱም ዓለም ላይ each individual ሰው ብንወስድ ሰው የተባለ በሙሉ ለዛሬ ማንነቱ ለምኖ ነው እዚህ የደረሰው። እና as much as you can መለመን ይኖርብሃል በተለያየ መንገድ። ልመናው ካልተሳካልህ ደግሞ ጠግቦ በየ night club ኡ እየሄደ ዶላር የሚበትነውን እየጠበክ፣ ማጅራቱን እያልክ እየቀማህ ህይወትህን መቀየር ይኖርብሃል። መቀማት ይኖርብሃል። ምክንያቱም ስትቀማ፣ ማጅራት ስትመታ ብትያዝ ትታሰራለህ፣ ትፈታለህ። Still you are alive። በሳራ በረሃ በኩል ስትወጣ የማምለጥ opportunity በጣም የጠበበ ነው። So 99% የመሞት opportunity ይዘህ መጓዝ ይቻልሃል ወይንስ 99% የህይወት opportunity ይዘህ መጓዝ ይሻልሃል? Choose which one you want። ሴቶችም ብትሆኑ ሴትነታችሁን መሸጥ ይኖርባችኋል። ለሁለት ለሶስት ከምትደፈሪ በ gangster በረሃ ላይ፣ ባህር ላይ በውሃ ጥም ከምትሞቺ፣ በረሃብ ከምትሞቺ፣ አሳ ነባሪ ከሚበላሽ፣ ተገፍትረሽ ከምትወድቂ ያለሽ አማራጭ መለመን፣ ሴትነትሽን መሸጥ፣ ተቀጥሮ መስራት። ከዚህ ውጪ ህይወታችሁን የምትቀይሩበት መንገድ በሙሉ 99% ህይወታችሁን አደጋ ላይ ነው እየጣላችሁ ያላችሁት። በተለይ በተለይ ወንዶቹ ያለህ አማራጭ ይሄ ነው። ቀማ፣ ዝረፍ፣ ማጅራት ምታ፣ ከቻልክ እዛው ህይወትህን ቀይር። አይ እወጣለሁ ካልክ ደግሞ በህጋዊ መንገድ ውጣ። የሰውን ልጅ ግን እንዳትገሉ ጥንቃቄ። ይሄ ነው የአዲስ ዓመት መልእክቴ። Thank you። ከደበራችሁም ዋጡት፣ ከተመቻችሁም ዋጡት።